ስለ ጥበብ በጣም ብዙ ዓመት በጥበቡ ላይ የኖረ እንግዳችን ነው። በጣም ካስገራሚ፣ ካስቂኝ፣ ከሚገርሙ ገጠመኞቹ ጋር ነው የመጣው። በብሔራዊ ቲያትር ለ32 ዓመታት በባህል የከበሮ ተጫዋችነት እንዲሁም በድራም፣ በዘመናዊም ድራም ላይ በከበሮና በድራም ተጫዋችነት የቆየ ነው። 32 ዓመታት በጣም ረጅም ነው። ብሔራዊ ቲያትርን ከእስከ ያውቃታል ማለት ይቻላል። እንግዲህ ስለ ሙዚቃ ሁልጊዜ ስናነሳ ምንድን ነው የምንለው? በፕሮግራማችን ጥበብና ጥበበኞች ላይ ብዙ ጊዜ ዘፋኙ ድምፃዊው ነው ከውጭ እውቅና የሚሰጠው፣ credit የሚሰጠው። ሙዚቃውን ሙዚቃ እንዲሆን መዋጮ ያዋጡት ጊታሪስቱ፣ ድራም የሚጫወተው፣ ፒያኖ የሚጫወተው፣ ሳክስፎኑ፣ ይሄ ሁላ ያን ያህል እንደ ዘፋኙ እውቅና ክብር ሲሰጣቸው አናይም። የት ነው ያሉት? እንዴት ነው የተጫወቱት? ሚናቸው ምን ያህል ነው? ጥበብና ጥበበኞች፣ ክቡራትና ክቡራን፣ ይህንን ማንሳት መቻል አለበት። ጥበበኞችን የምናከብርበት ፕሮግራማችን ነው። የሚከበር ባለሙያ ነው ይዘን የመጣ ነው። እንግዳችን ሆነህ ስለተገኘህ ዘሪሁን፣ አርቲስት ዘሪሁን ከልብ አድርገን እናመሰግናለን።
እኔም አመሰግናለሁ።
ዛሬ ሄኒ ስለ ሙዚቃ ካነሳ በመላው በውጭው ዓለም ይሄ The Vote of Anfield የሚባል አንድ ሰው አለ። የሊቨርፑልን You'll Never Walk Alone የሚለው ሙዚቃ ሁሌ ይከፍትላቸዋል። ሙዚቃው የሚከፍተው ይሄ The Vote of Anfield የተባለው ነው። አሁን ዘሪሁን 32 ዓመት ሰርቻለሁ ሲል The Vote of Anfield የሚባለው የሊቨርፑሉ ሰውዬ ደግሞ ሙዚቃን በመክፈት 49 ዓመት ሰርቷል እዛ አንፊልድ ስቴዲየም ላይ ሙዚቃውን በመክፈት። ይሄ ሙዚቃውን በትንሹ ይከፍትልሃል። ቀጥሎ እያጮሁ ይመጣል። ደጋፊው ሲዘምር እሱ እየቀነሰ ይመጣና የእነሱን ዜማ ነው የሚቀበለው እሱ ዘግቶ። እና የስፖርት ጋዜጠኞች ምን ይሉታል ይሄን ሰውዬ? 49 ዓመት ሙሉ አንፊልድን ሳይከፍል የገባ ነፃ ሙዚቃውን ለመክፈት ብቻ እና የዓለማችን እድለኛው ሰው ይሉታል። እና ዜድን በእርግጠኝነት ብሔራዊ ቲያትር ስትገባ አትከፍልም 32 ዓመት ሙሉ አይደለ?
እውነት ነው፣ ልክ ነው።
በጣም። በነገራችን ላይ 32 ዓመት ያው አርቲስት መቼስ አንቱ አይባልም ብለን ነው አንተ የምንለው። ከስራው ከልምዱ ስፋት አንጻር አንቱ የሚያስብሉ ብዙ ስራዎችን ሰርቷል፣ አበርክቷል። እንግዲህ በደቡብ አፍሪካ የአፓርታይድ ስርዓት አብቅቶ ማንዴላ ፕሬዚዳንት የሆኑ ጊዜ በሰላም ነው ሽግግሩ፣ በእርቅ ነው። እዛ ስነ ስርዓት ላይ የተገኘና ዝግጅቱን ያቀረበ ድራሚስት ነው። በቶኪዮ በላይነህ ዴንሳሞ በተገኘበት በቶኪዮ ስቴዲየም፣ በጃፓን ቶኪዮ ስቴዲየም ጃፓናውያንን ያስገረመ ትርኢት አቅርቦ ከዚያ በኋላ በዛ ፕሮግራም ላይ አንደኛ በመሆን የተሸለመ፣ ኢትዮጵያን ስሟን ያስጠራ ድራሚስት ነው። ሌላም በጣም በርካታ ብዙ ነገሮች አድርጓል። በጣም የሚገርመው ደግሞ ለረዥም ዓመታት ቶዮታ ኢትዮጵያ እንዲገባ በመንግስት በኩል ሲደረግ የነበረው ጥረት ምላሹ መልካም ሳይሆን ቆይቶ በመጨረሻ እሱ ባቀረበው የባህል ቡድኑ ሄዶ እሱ በነበረበት ባህል ቡድን ውስጥ እሱ ባቀረበው ትርኢት የቶዮታ company ተደንቆ ወደ ኢትዮጵያ ሊመጣ የቻለ ሰው ነው ዘሪሁን። ምን ያህል ይሄ ግለሰብ ምን ያህል እውቅና አግኝቷል? እሱ የወከላቸው ድራሚስቶች፣ ዘፋኞች፣ የባህል ቡድናችን፣ የሙዚቃ ቡድናችን የሰሩት ስራ ምን ያህል እውቅና አገኘ? በላይነህ ዲንሳሞ የሚገባውን ክብር አግኝቷል ቶኪዮ ላይ። ዘሪሁን ግን የኢትዮጵያን አስጠርቶ በኢትዮጵያ ስም ከኢትዮጵያ ከአፍሪካውያን ጠቅላላ ተወዳድረው ኢትዮጵያ አሸንፋ ከኢትዮጵያ ደግሞ ዘሪሁን ድራሚስት ሆኖ አሸንፎ በቶኪዮ ላይ ሽልማት አግኝቶ ኢትዮጵያን ስም አስጠርቷል። ምን ያህል እውቅና አግኝቷል? እንጫወታለን። ይህ ሰው 32 ዓመታት በጣም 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 የካበተ ብዙ ልምዶች አሉት። ስለ ሙዚቃው እናወራለን። ድሮና ዘንድሮ ሙዚቃ ምንድን ነው? ዛሬ ዛሬ ዩቲዩብ ሰው የሚከፍተው ክሊፕ ለማየት ነው፣ የሙዚቃ ቪዲዮ ለማየት ነው። አይናችን በቪዲዮ እየተሳበ ለሙዚቃ ጥራት ትኩረት እየነፈግን ነው። ድሮ ሙዚቃ ሙሉ ባንዱ ስቱዲዮ ይገባል ለቀረጻ። እያንዳንዷ ሙዚቃ ዋጋ አላት። ሳክስፎኗ፣ ድራሙ፣ ኦርጋኑ፣ ሁሉም ነገር ዋጋ አለው። ድሮና ዘንድሮ ከዚህ አንጻር ሙዚቃው ምን ይመስላል? አሁን እየተሰሩ ያሉት ሙዚቃዎች፣ እናንተ ድሮ ሙዚቃ መሳሪያውን እየተጫወታችሁ በነበረበት ሰዓት የነበረው ነገር ምን ይመስላል? እሱን እንመለከትበታለን። በተለይም ደግሞ ከዘፋኙ ጀርባ ያሉት የሙዚቃ መሳሪያዎች ለሙዚቃው ምን ማለት ናቸው?
የሚሉትን እንጨዋወታለን። አድማጮቻችን ዘሪሁንን የምትጠይቁት ጥያቄ ካለ በ63216321 ላይ ልትደውሉልን ትችላላችሁ። ስድስትን በማስቀደም 68717 686041 ላይም ልትደውሉልን ትችላላችሁ። ብሔራዊ ቲያትርን እንዴት ተቀላቀለ ከሚለው ጀምሮ ስለ ሙያው ጉዞ እናወራለን፣ ስለ ሙዚቃ እናወራለን። ይህንን ፕሮግራምን ወደ እናንተ እንድናደርስ ያገዘን ተቋምም አለ።
ግሮቭ ጋርደን ወክ አዲስ አበባ ውስጥ ሆኖ ከአዲስ አበባ ውጭ እንዳሉ ስሜት እንዲሰሙት የሚያደርገው ግሮቭ ጋርደን ወክ የክቡራትና ክቡራን ስፖንሰር ነው። እስከ አመሻሹ 12 ሰዓት ሸጋ ቆይታችን እንዲቀጥል ዋነኛውን ቦታ የያዘው ግሮቭ ጋርደን ወክ ነው። ስለዚህ እስከ አመሻሹ 12 ሰዓት ግሮቭ ጋርደን ወክ ከኛ ጋር ይቀጥላል። ቶኪዮ ስትል ቶኪዮ በኢትዮጵያውያን ስትደምቅ ዜድ አለ፣ እንደገናም ሌላ አቤ በራሱ አበበ ቢቂላ ከባዶ እግሩ በተለየ ብዙ ሰዎችን የሚያስገርመው ጣሊያን ላይ ሮም 1960 ከሰራው ታሪክ ውጪ ቶኪዮ ላይ ደግሞ ከ surgery በኋላ surgery ተደርጎ ከ20 እና ከ25 ቀን በኋላ surgery ከተሰራ በኋላ ነው ከነቁስሉ ሮጦ አሸናፊነትን ያጎናጸፈንና በአንተ ደምቃለች፣ በአቤ ደምቃለች፣
ያሸነፈ ልክ ነው።
በላይነህም አለ።
አሁን
አዎ። ስለዚህ ለምንችን ዘሪሁን አርቲስት ዘሪሁን በቀለ ነው። ከአርቲስት ዘሪሁን ጋር ረዘም ያለ ቆይታ ከልጅነት ከአስተዳደግ ጀምሮ ቆይታ ይኖረናል። እስቲ እውነት ለመናገር በታዛ መጽሔት ላይ ከናትናኤል ከበደ ጋር ያደረጋችሁትን ጨዋታ ተመልክቼ ገርሞኝ ነው አንድም ወደዚህ ያመጣው። በጣም ብዙ ታሪኮች አሉ ያልተነገሩና እነሱን በክቡራትና ክቡራን እንድታካፍለን ነው። እንደው እስቲ ብሔራዊ ቲያትር 32 ዓመት መስራት፣ ስለ ብሔራዊ ቲያትር ብዙ ማወቅ፣ ብዙ ተዋናያን፣ ብዙ ድምፃውያን እነ ጥላሁን ገሰሰና አለማየሁ እሸቴን የመሰሉ ድምፃውያን ጋር መስራት ማለት ነው እና ያ ብዙ ነገር ይኖረዋል። መጀመሪያ ግን እንዴት ገባ? በተለይ አንድ ያየኋት ነገር ስባኛለች። ዓለም ፀሐይ ወዳጆና አለሙ ገብረአብ አንድ ቦታ አንድ ትርኢት እየተመለከቱ ነው እንግዲህ አንተን ያዩ። እስቲ እሷን ገጠመኝ አጫውተን።
እሺ፣ መጀመሪያ እናንተን አመሰግናለሁ። ኤፍኤም ኢትዮ 107.8። አሁን ያልከኝ ጉዳይ በጣም ረዥም ዓመት ነው። በልጅነት ማለት እችላለሁ። Almost ድሮ ከፍተኛ ይባል ነበረ። ከፍተኛ ውስጥ ሙዚቃ ስትሰራ መጀመሪያ ከቀበሌ ትነሳለህ። ከቀበሌ ተነስተህ ወደ ከፍተኛ ነው የምትሄደው። ከፍተኛ ደግሞ ያው የነ አረጋኸኝን የነ ንዋይ ደበበን ዘፈን ምናምን ነው የምትሰማው እና ያንን imitate ታደርጋለህ። ኮፒ ስትሰራ ያኔ በቃ ራሱን ነው። እና እዛ እየሰራው እያለ በጣም show ትርኢቶች ይበዛሉ። በተለይ ፋብሪካ ምናምን አካባቢ እና ረጲ ሳሙና ፋብሪካ የሰራተኞች በዓል ነበር። እዛ ለመስራት ነው የሄድነው እኛና ማን የክብር እንግዳ እንደሆነ ምን እንደሆነ አላውቅም። ያው እኛ ስራውን መስራት ነውና እኔ እየሰራው ድራም እየሰራው ማለት ነው። እና ከፊት ያሉት እንግዶች እንደ እንግዳ ነው የምታያቸው። ማን ይሁን ማን ይሁን አላቃቸውም። አለም ፀሐይን አላቅ፣ አለም ገብረአብን አላቅ፣ ጌታቸው አብዲን አላቅ እና የክብር እንግዶች ናቸው። እና እየሰራው እየተጫወትኩ እያለ በጣም ነው ደስ ያላቸው በጣም። እና ከመደሰታቸው የተነሳ የተወሰነ ሰዓት ያው እነሱ ሽልማት ለሰራተኛ የሚሰጡበት time አለ። በዛ ጊዜ ውስጥ እረፍት እኛ ስንወጣ እነሱ ተከትላ ወጥታ አለሙም በጣም ትገርም፣ በጣም ጎበዝ ነህ፣ በዚህ እድሜ እንደዚህ ሙዚቃ መጫወት በጣም ትገርማለህ።
ምን ያህል ትሆን ነበር እድሜህ በዛ ሰዓት?
እድሜ ወደ 18 ነው 16 17 ዓመቴ ላይ ነበር። 16 ዓመት 17 ዓመቴ ላይ ነው። እና በዛ ጊዜ 79 ከ79 78 78 ነው 79 ነው የተጠራሁት።
ወደ 1979 አካባቢ ማለት ነው አይደለ?
እና ለምን 79 ነው የተጠራሁት? መስከረም አካባቢ ነበር በዓሉ የነበረው። ከዛ በጣም ደስ አላት። በጣም ትገርማለህ፣ በዚህ እድሜህ እንዲህ ድራም መጫወት እንደዚህ አይነት መስራት ምን ማለት አሉኝና በጣም ደስ አላቸው። በጣም ወደነሃል፣ በጣም ጎበዝ ነህ፣ ብሔራዊ ቲያትርን ታውቀዋለህ አለችኝ። አይ እኔ አላውቀውም አልኩ። በቃ ብሔራዊ ቲያትርን ጠይቅና ነገ ሰኞ ጠዋት ብሔራዊ ቲያትር አለም ፀሐይ ወዳጆ ወይ አለሙ ገብረአብ ብለህ ና አሉኝ። እኔ ደግሞ ከሰዓት ነው የምማረው፣ አዲስ ከተማ ከሰዓት ተማሪ ነኝ። ጠዋት ሰው ጠየቅኩኝ፣ እዛ ቦታውን አወቅኩት። አንበሳ አለ ምናምን አሉኝ። የድሮ አንበሳ እንደዚህ አንበሳ አለ አሉኝ። አንበሳ ጠየቅኩ። ከዛ መግቢያው በጓሮ ነው አሉኝ። በጓሮ ሄድኩኝ። እዛው ኦፕሬተሩ ጠራ። ስልክ አዎ ይግባ ይግባ ተባል። ገባው። እንዴት ነሽ ደህና ነሽ ምናምን አለችኝ።
አለም ፀሐይ ነች።
አለም ፀሐይ። ከዛ አለሙም ነበር ነፍሱን ይማረው። አዎ መጣ እኮ ነው መጣሽ ምናምን ተባልኩና እስኪ ይሞከር ምናምን ተብዬ ገባሁ። ስገባ ዘመናዊ ሰጡኝ። የተወሰነ ነገር ሰራሁ። በጣም ደስ አላቸው። ባህል ትሞክራለህ አሉኝ። ሞክራለሁ አልኩኝ። ምኑንም እኮ አልችልም፣ ግን እንትኑ አለኝ ያው ውስጤ ድራም ስለምጫወት ያው አሸበል ገዳይ ስራ ስለሆነ አይከብደኝም ብዬ እኔ እሺ አልኩኝና ገባሁና የተወሰነ ነገር ስሰራ አያያዜን ስላዩ እዛ ያሉት ሙዚቀኞች ሌሎቹ ጎበዝ ናት ምናምን ተባልኩኝ። በቃ ከዚህ በኋላ እንጠራሃለን የምትገኝበትን ስልክ አስቀምጣሉ። እሺ አልኩኝ። ስልክ ሰጠኋቸው። እዛ ወደ ቤት ሄድኩኝ። ሳምንት አልሆነውም ተጠራሁ። ተጠርቼ ገባው። በባህል ገባው። ባህል ውስጥ መስራት ጀመርኩኝ። በጣም ይከብዳል፣ በጣም ይከብዳል። እጄ ደማ በቃ ምልህ ያው ጉልበት ስለሚፈልግ የመጀመሪያ ስለሆነ እጄ ምን በቃ ብዙ ነገር ምስቅልቅል የወጣ ግን እንደምንም ብዬ አለፍኳት። አሪፍ አሪፍ ልጆች መጡ፣ ሙዚቀኞች ምን ማለት ከነሱ ጋር መስራት ጀመርኩ። ምን አልኩኝ፣ በደንብ እየተዋሃድኩ መጣሁ። ምን አልኩኝ። ከዛ በኋላ በቃ ሲያዩን በጣም ደስ አላቸው። በዛው ቲያትር ቤት ገባው። ትምህርቴን ተውኩት። የማታ መማር ጀመርኩኝ። የማታ እየተማርኩኝ እንደገና ማታ ላይ ደግሞ ስራ ግባ ተባልኩኝ። የማታ ስራ ያኔ ክለብ እሺ ያልኩኝ፣ ሳንቲም ለመድኩ። ሳንቲሟን ያዝኩ፣ መቀጠል ጀመርኩ። ትምህርቱን ተውኩት። ከዛ እያልኩ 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 እያልኩኝ በቃ በዛ በዛ የመጣ እና ዓለም ፀሐይ ለዚህ ያበቁኝ። በጣም ረዥም ደስ የሚል ጊዜ ነበረ በዛ ሰዓት እንትን ያልኩት። መጨረሻ ላይ ጉዞ መጣ። እኔ ቤት ትምህርት ቤት እያልኩ ነው የሚሄደው። ጉዞ መጣ። ጉዞ ሲመጣ ጃፓን ሀገር ነው የመጀመሪያ ጉዞ የሄድኩት።
የ1981 ማለት ነው አይደለ?
አዎ። ጉዞ ሲመጣ አላመኑም ቤተሰቦቼ፣ ግራ ገባቸው። የት ልትሄድ ነው? አይ እንደዚህ እንደዚህ። ትምህርት ውስጥ ነው። አይ እንደዚህ እንደዚህ አልኳቸው። እንዴት ይሆናል? ሄደን እናረጋግጥ ብለው መጡ። ሻንጣ ሰጡኝ። ያው ሻንጣዬን ይዤ አብሮኝ በታክሲ መጣን። እውነት ነው እዚህ ይሰራል እንደዚህ ሊሄድ ነው ብሎ ፓስፖርት አሳየን። እንደዚህ አሉ። አዎ የሚገርም እኮ ነው አሉ። ማመን አልቻሉም። ከዛ ወንድሜም አለ እናቴም አባታችን የለም ነበር በህይወት የለም። ተያይዘው እነሱ ኤርፖርት ያኔ ሰገነት ላይ ወጥተህ ነው የምታየው። ኤርፖርት ታች እንደዚህ ተሳስመ ሳይሆን እነሱ ላይ ሆነው ሰገነት ላይ ነው የሚያዩ። እና በአውሮፕላን ልገባ ልክ የአውሮፕላን ደረጃው አለ አይደለ? እዛ ላይ ሆኜ ተሰናበቱኝ። አመኑ። የሚገርምህ በምን ስልክ ልደውል እና ተላቀስን። ያው ቤተሰብ አላመኑም፣ አለቀሱ። ምን አሉ በቃ ከዛ እንዲህ እንዲህ እያሉ ጥልቅ ስል ሄዱ።
እጅ ማውለብለብ ብቻ።
አዎ፣ እንግዲህ ደረጃው ላይ ወጥተህ ካላውለበለብክ ይከብዳል። በዛ እድሜውም አለ።
በጣም እና
ሁለተኛ ነገር በጣም እንግዲህ አሁን 16 17 ከሆነ እኮ 18 19 ገደማ ለስራ ወደ ውጭ ተላከ የሚለው ነገር
በጣም የሚገርም።
አሁንም ይገርማል።
አሁንም
እንዴ በጣም እንጂ።
ናፍቆናል እኮ።
በነገራችን ላይ እንደው ምናልባት ጃፓን አቀናህ ያኔ ጃፓን ሄደህ የገጠመህ ደግሞ ልዩ ነገር ነው። እውነት ለመናገር በአጭር ጊዜ ውስጥ በ79 ተጠራህ፣ የባህል ላይ ተመደብክ፣ በብሔራዊ ቲያትር ማገልገል ትልቅ ነገር ነው በዛ ሰዓት። ከዛ ወደ ጃፓን መሄድህን አሁን ካነሳኸው አይቀር ጃፓን የገጠመህ ነገር ደግሞ ልዩ ነው። እስቲ ስለ ጃፓን በተለይ ደግሞ የአፍሪካውያን ምሽት በጃፓን ነበረ እና የአፍሪካውያን ሙዚቃዎች ለውድድር የቀረቡበት ምሽት ነበረ በቶኪዮ። እዛ ምሽት ላይ ተሸላሚ ነበርክ፣ አሸናፊ ነበርክ። ይሄ ትልቅ ድል ነው፣ ኢትዮጵያንም ማስጠራት ነው። እዛ ደግሞ ስቴዲየም ውስጥ አንተ አሸናፊ የሆንክበትና ትዕይንት ባቀረብክበት ስቴዲየም ውስጥ የአበበ ቢቂላን ሪኮርድ፣ የማራቶን ሪኮርድ የሰበረው በላይነህ ዴንሳሞም ነበረ። እስቲ ያችን ጊዜና ሁነት ንገረን እስኪ በደንብ።
አዎ እሱ ጊዜ በነገራችን ላይ ጃፓን ሀገር almost ከ10 በላይ ሄጃለሁ። 10 ጊዜ ማለት እችላለሁ። ቶኪዮ፣ ሌሎች ከተሞችም ላይ ወደ 27 ከተማ ነው እንትን ያልነው። ግን ይሄኛው በጣም የሚገርምህ African Night in Japan የሚል ነው ፕሮግራሙ።
የአፍሪካ ምሽት በጃፓን።
በጃፓን ነው እና ሴኔጋሎች አሉ፣ ከምዕራብ አፍሪካ አለ፣ ከ East Africa እኛ አለን፣ የተወሰኑ አሉ፣ ከሌላውም እንደዚሁ ከሌላም ዓለም ላይ እንትን ያሉ ናቸው። እና ውድድር ተደረገ እና እኛ ተዘጋጅተን የሄድነው እዚህ almost ወደ 13፣ 14፣ 15 ብሔረሰብ ይዘን ነው የሄድነው። ምክንያቱም ያው ሊያጥር ይችላል በሚል ነበር የሄድነው። እና እዛ ፕሮግራሙ ላይ ስንደርስ የተሰጠን ሰዓት 10 ደቂቃ ነው ተባለ ለእያንዳንዱ።
10 ደቂቃ በጣም አጭር ነው።
በጣም አጭር በጣም በጣም።
ሁሉ ብሔረሰብ።
በዛ ሰዓት ምን ምን ትፈጥራለህ እንግዲህ አስብ። ለእያንዳንዱ ሀገር 10 10 ደቂቃ ነው የተሰጠው። ይሄ ነገር እንዲህ መሆን ካለበት መስራት አለብን፣ እንወጣዋለን እና ፕሮግራም እኔ ነኝ rhythm ኡን የምሰራው እኔ ስለሆንኩኝ run through መሰራት ስላለ በዛ ሰዓት ደግሞ እንዬ ታከለ ነበረች።
እንዬ ተወዛዋዡ።
አዎ። እሷ choreograph ኡን እሷ ናት የምታያይዘው። በዛች ደቂቃ ውስጥ ነው የፈጠርናት። እሷ choreograph ኡን ታያይዛለች። ለምሳሌ አሁን የነበሩት ተወዛዋዦች ሶስት ወንድ ሶስት ሴት ይመስለኛል። እና እንዴት ነው የምታብቃቃው ያንን ትርኢት እንዴት ትሰራዋለህ የሚለው ነገር ነው የ10 ደቂቃ። እና የተወሰኑ ብሔረሰቦችን ጨመቅንና እሷ አጠር አጠር አደረግንና እሷን run through በቃ እሷ እንደ character እያደረገች አንዱን ብሔረሰብ ከአንዱ ብሔረሰብ ጋር እያያያዘች በዛች ውስጥ የ10 ደቂቃውን ስራ even ራሱ እየሰራ ማለት ነው።
አጠር አጠር
አንዳንዴ ልጆች አስቸጋሪ ልብሶች አሉ የሚለበሱ፣ እነሱን አውልቀው ሌላ እስኪለብሱ ድረስ የሚኖሩበት በመሀል ላይ እኔ የራሴን እንትን ሰራ ነበር፣ improvise አደርግ ነበረ drum እና ስቴዲየሙ ላይ ያለው ህዝብ
ድራሙን እየተጫወትክ ትጠብቃቸዋለህ።
እጠብቃቸዋለሁ። እና እሷ ከኔ ጋር ናት። እና በጣም የሚገርም ስቴዲየም ውስጥ ያለው ሰው በጣም ነው የሚያጨበጭበው ልክ እኔ ስጀምር ማለት ነው። ምክንያቱም ሌሎቹ የአፍሪካ ሀገሮች ሰርተው ሲሄዱ አንድ አይነት ነገር ነው። ጃምቤ ነው የሚሰሩት፣ አንድ አይነት rhythm ነው፣ አንድ አይነት ውዝዋዜ ነው፣ አለባበሱ፣ አጨፋፈራቸው አንድ ነው። የእኛ ግን በጣም unique ነው።
ምን ምን ብሔረሰብ የአማርኛ ጠቅላላ?
አለ፣ ኦሮምኛ አለ፣ አማርኛ አለ፣ ጉሙዝ አለ፣ ትግርኛ አለ፣ ጉራግኛ አለ፣ ወላይታ አለ፣ ምን የሌለ አለ፣ በሙሉ ነው። እና colorful ነው የኛ እና rhythm ኣቸው ደግሞ እያንዳንዱ ይለያያል።
ይለያያል።
አዎ፣ እዚህኛው ስትሰራ ቀጥለህ የምትገባው ደግሞ ሌላ ነው። ከልብሱ ጋራ፣ ከዜማው ጋር፣ ከሙዚቃው ጋራ ሁሉ ነገሩ የተለየ ነው። ያን ሁሉ ስንሰራ በጣም ነው ደስ ያላቸው። እኔ በመሀል ላይ እነዚህን ነገሮች እሰራለሁ። እነዚህን ነገሮች እየሰራው እያለ ልክ እነሱ ሲጨርሱ ወደዚህኛው ስራ ነው የምንገባው። አዎ፣ ግን የ10 ደቂቃ ስራ ናት። በ10 ደቂቃ ውስጥ 2 ሰከንድ 3 ሰከንድ የማትሞላ ነገር ነው የምትሰራው። በዛ ሰዓት ውስጥ ግን የነበረው ነገር በጣም የሚገርም ነው። በጣም ደስ ይላል። ያን ሁሉ ነገር ሰራን። መጨረሻ ላይ የክብር እንግዳ ነበረ በላይነህ ዴንሰሞ። የሚገርማቸው አዎ፣ እሱ የክብር እንግዳ ነው እና በመሀል ደግሞ እሱ አለ።
ቁጭ ብሎ እየተመለከተ ነው።
ከዛ እንደገና ደግሞ የተወሰነ part እኔ የራሴን አንድ ፕሮግራም ያዝኩኝ። ምክንያቱም ሰውን ስላየሁት የተሰጠን ሰዓት አለ። ሰዓት ሁልጊዜ 10 ደቂቃ ሲባል በ10 አትይዝም። እነዚህ በመሀል የሚኖሩ ክፍተቶችን 5 ደቂቃ ትወስዳለህ እና ያ sharp ሲሆን ሰዓት አገኘሁኝና የራሴን ስራ ሰራሁት።
ልብስ መቀየር
በቃ ስቴዲየሙ ተናጋ። በጣም ደስ አላቸው። በላይነህ ዴንሰሞ ራሱ ከወንበሩ ተነስቶ ያኔ ነው እሱን መኖሩን ራሱ እዛ ስቴዲየም ውስጥ ያወቅኩት። ከዛ በጣም ደስ አለ። አበሾች የኛ ኢትዮጵያውያኖች ልጆች አሉ፣ በጣም ተደሰቱ። በጣም የሚገርምህ ጊዜ ነበረ። በጣም ተደሰትን። ምናልን ምናልን መጨረሻ ላይ ፕሮግራሙ አለቀ። እዛ ስቴዲየም ላይ ብዙ ነገር ተደረገ። መጨረሻ ላይ የውድድሩ እያንዳንዱ ሀገሮች በዳንስ ገሌ፣ በድምፅ ገሌ፣ በቃ በ team ደረጃ እገሌ ሀገር ሲባል እኔ በ drum እኔን መረጡኝና አንደኛ ሆኜ በጣም ደስ የሚል የሚያኮራ ነው። የሚገርምህ ደግሞ
Wow፣ በጣም በጣም ደስ ይላል በእውነት።
የሚገርምህ
የኢትዮጵያ ቡድን እንደ ቡድን አንደኛ፣ ከዛ ደግሞ አንተ እንደ drum አንደኛ።
እኔ እንደ drum አንደኛ ሁለት ነገር ነው ያገኘነው። በጣም የሚገርም ነገር በዛ ሰዓት ላይ ማለት ነው እዛ ቦታ ላይ ይህንን ነገር ስታገኝ የሚሰማህ ልዩ ነገር ነው። አዎ፣ አንደኛ ድርብ ነው። በላይነህ ዴንሳሞ በዛ ሰዓት የአበበ ቢቂላን
እዛው በዛው ወቅት ነው።
በዛው ሰዓት እሱ እኮ እዛ ሮጦ ማታ ውድድሩን አሸንፎ ፕሮግራሙ ጠዋት ነው የተደረገው።
በስማም፣ ሁለት ድል ነው።
ሁለት ድል ነው እና በጣም ደስ የሚል ነው። እሱ ራሱ በጣም ተደሰተ። በጣም ነው የኮራው። እኛም ደስ አለን። በወቅቱ የነበሩት ኢትዮጵያውያኖች፣ እዛ የነበሩት ወንድሞቻችን በቃ የተለየ ነገር ነው ያደረጉልን። እና ይሄ ነው።
በነገራችን ላይ እንደውም አንድ ከወዳጆች የሰማሁት ነገር ነበረ። በላይነህ ዴንሳሞ ባለቤቱ ወፈር ትላለች እና ቀሚስ ሲገዛላት በአርቲስት ዘሪሁን አስለክቶ ነው የሚል ነገር ሰማሁ።
ሚስጥርና ለረዥም ጊዜ የተቀመጠ ሚስጥር።
እንደው በአንድ ደስ የሚለው እኮ ኢትዮጵያን ቶኪዮ ላይ ሁለቱም በአንዴ ነው ያስጠሩት። የኢትዮጵያ ስም ያሁላ ዜጋ ባለበት በአንድ አደባባይ የኢትዮጵያ ስም እንዲነሳ አድርጋችኋል። አንድ ላይ እሱም ተገኝቶ የአንተን አበረታቶ በአንተ ኮርቶ ተደስቶ ወጥቷል። ግን ከዛም ሳይዘል ቀሚስ ቀሚስ እስከ መገዛዛት የደረሰ፣ እስኪ በሱ ገጠመኝ አጫውተን።
ምን መሰለህ፣ በአጋጣሚ ከዛ በኋላ ቶቦ የሚባል ሆቴል ውስጥ ነው ያረፍነው እኛ እና እሱ እኛ ጋር መጣ። በላይነህ በቃ እኛን ሲያገኝ ከእኛ ጋር ነው የሚውለው፣ ምን የሚለው ነው፣ ጓደኛችን ነው። እዛ ገበያ ሄደን ሽንጁኩ ምናሚኒ ኩቺ ይባላል። የሚሰበር ዕቃ እንዳይመስላችሁ። እኛ ያረፍንበት
ከባድ ነው። ምንድን ነው አሁን የጠራው?
ሽንጁኩ ልክ አሁን ካዛንችስ እንደምትለው ከዛ ቀጥሎ ፉለዋ ነው የምትለው።
ሰፈር ነው።
ሽንጁኩ እኛ ያረፍንበት ነው። ሚናሚኒ ኩቺ የሚባለው ደግሞ የገበያው ቦታ ነው። እና ሽንጁኩ ሚናሚኒ ኩቺ እዛ ያሉት ኢትዮጵያኖች ኤምባሲ በመኪና ይዞን ሄደ ገበያ እና እዛ ገባን። ምን ስንል በቃ ከኔ ጋር ነው ያለው እና እስኪ ዘርሽ ና እስቲ አንዳንድ ነገር እንግዛ አለኝ። እኔም ለራሴ የተወሰነች ነገር እየገዛሁ እያለ ወደ ሴቶች ገበያ ውስጥ ይዞኝ ገባ። ቦርሳ መረጠ። ይሄ ቆንጆ ነው፣ ቆንጆ ነው፣ አሪፍ ናት። ደግሞ የሚገዛ ውድ ውድ ዕቃ ነው። በጣም የሚገርም ምርጥ ምርጥ ዕቃ ነው። ጫማ ምን በቃ ለሴት ለባለቤቱ የሚያስፈልጋትን ነገር በሙሉ ነው የገዛው። ከዛ ቀሚስ መልበስ አለባት ብሎ ሲል ቁመቷ እኮ እንዳንተ ናት። እሺ እሺ፣ እኔም እሺ አልኳት። ከዛ ገባው ፕሮቫ ክፍል ውስጥ ለካሁት ቀሚሱን ለክቼ ወጣሁ። አይ ይሄ ትንሽ ረዘመ አለኝ። Okay ሌላ አመጣ። ሌላ ቀሚስ ተስተካከለ። በዛ ቀሚስ አሁን ከዛ ሌላ ቦታ ላይ በዛ በዛ እያደረገ እየለካ ቀሚስ በዛ ጀመረ።
ሆናት ግን?
አዎ።
በጣም ይገርማል። በጣም ይገርማል።
ባይሆናት ኖሮ እኮ ይደውልልኝ ነበር።
ሽንጉቺ ምናምን ኩቺ ገበያ ማለት ነው።
ሽንጁኩ ምናሚኒ ኩቺ ከተማ ነው፣ የገበያ area ነው።
ከተማ ነው፣
ሽንጁኩ የሚባለው ደግሞ እኛ ያረፍንበት ሆቴል ነው።
በጣም አሪፍ። ቶኪዮ አበበ ቢቂላ ሪከርዱን ሰበረባት። በላይነህ ዴንሳሞ ደግሞ ድጋሚ አበበ ቢቂላን ሪኮርድ ሰበረ፣ አሻሻለ። በላይነህ ዴንሳሞ ሪከርዱን በሰበረበት ማግስት ደግሞ እዛው ቶኪዮ ላይ የኢትዮጵያ የባህል ቡድን ከአፍሪካውያን ተወዳድሮ አንደኛ ወጣ። እንደ ግል ደግሞ አርቲስት ዘሪሁን በቀለ በድራም አንደኛ ሆኖ አሸነፈ። በእውነት ኢትዮጵያን በቶኪዮ አድምቀናታል። የዛ ደግሞ ዋነኛ ተጠሪዎች እናንተ ናችሁ። የሚያኮራ ተግባር ነው በእውነቱ። ከዛ ደግሞ በአርቲስት ዘሪሁን በቀለ ልክ በላይነህ ዴንሳሞ ለባለቤቱ ቀሚስ ገዛ። የሚገርም። አድማጮቻችን፣ ጥበብ መሰናዶ ፕሮግራማችን አርቲስት ዘሪሁን በቀለን ጋብዘንላችኋል። ዘሪሁን በቀለ በብሔራዊ ቲያትር ከ42 ዓመታት በላይ፣ ከ32 ዓመታት በላይ ይቅርታ፣ በድራመርነት ያገለገለ ነው። በጣም ብዙ ስኬቶችን አምጥቷል ለሀገሩ ኢትዮጵያ በተለያዩ ሀገሮች በመጓዝ። እንግዲህ ቀደም ብለን የጃፓኑን አንስተን ነበር። በጃፓን በላይነህ ዴንሳሞ የአበበ ቢቂላን ሪከርድ ከሰበረ በኋላ የማራቶን በነጋታው የኢትዮጵያ የባህል ቡድን ከነንዬ ጋር ባሸነፈበት ጊዜ ምርጥ drummer ተብሎ ተሸልሟል። በአንደኝነት የኢትዮጵያ ቡድንም እንዲሁ አሸንፏል። ሌሎችም በጣም የሚገርሙ ታሪኮች አሉ። እንዲህ ወዲያ ወዲህ እያለን እያነሳሳን ጨዋታችንን እንቀጥል። ባለስ
የዕለቱን ፕሮግራም ስፖንሰር ያደረገው ግሮቭ ጋርደን ወክ ነው። ከአዲስ አበባ ውስጥ ሆነው ከአዲስ አበባ ውጭ እንዳሉ አይነት ስሜት የሚፈጥሩበት ግሮቭ ጋርደን ወክ በባህላዊና ዘመናዊ ምግቦች አሸብርቆ ከሰኞ እስከ ሰኞ ተዘጋጅቶ ይጠብቆታል። ሌላው በቅዳሜና እሁድ ደግሞ በዓለም አቀፍ አድናቆትን ያገኘ የሰርከስ ትርኢት ሁሉ ይታይበታል። በ0911 21 7291 ላይ ደውለው ጠቅለል ያለ information ማግኘት ይችላሉ። መስቀል አደባባይ ከመሪዎች መቀመጫ ከሀዲዱ ስር ዋናው መግቢያ ቢሮ ነው፣ በሩ ነው። ስለዚህ እዛ ሄደው ቅዳሜና እሁድ ከሰኞ እስከ ሰኞ መፍታታት ይቻላል።
አዎ፣ በነገራችን ላይ ጊዮን ሆቴል እውነት ለመናገር እኛም ጸጥታ ስንፈልግ የምንሄድበት ቦታ ነው። መናፈሻው ያኔ ቦታ ውድ ባልነበረበት ሰዓት ፈታ ተደርጎ የተሰራ፣ ሳሩ ላይ የሚፈጠርብህ ጸጥታ ስሜቱ፣ እንደውም ብዙ ጊዜ አርቲስት ሙላቱ አስታጥቄ ጊዮን ሆቴል ያሳልፋል ይባላል።
ሲቀጥር ሁሉ እዛ ነው።
ተለቅ ተለቅ ያሉ ሰዎች ጊዮን በጣም ደስ የሚል ድባብ አለው። እዛ ቦታ ላይ ነው እንግዲህ ግሮቭ ጋርደን ወክ አለ። የራሱን ባንድ አዘጋጅቶ በጣም ደስ የሚል ምሽት ይፈጠራል። ኤግዚቢሽኖችም እዛ ሲያዘጋጁ ቆንጆ ምሽቶች ይፈጠራሉ። ለህፃናት ምቹ ነው። የህፃናት ለብቻቸው የሚያሳልፉበት የራሱ የሆነ ቦታ አለ። ግሮቭ ጋርደንን ከልብ አድርገን እናመሰግናለን። የዛሬው ስፖንሰራችን ስለሆነ ጨዋታችንን እንቀጥላለን። ባሪያስ፣ አንድ ጊዜ ምን ሆነ መሰለህ፣ ኢትዮ ኤርትራ ጦርነት ወቅት የኢትዮጵያ የባህል ቡድን ወደ ጀርመን ሊያቀና፣ የኢትዮጵያ የባህል ቡድን ወደ ጀርመን ሊያቀና ሆነ። እንግዲህ ጦርነቱ እየተካሄደ ነው። ስለዚህ በጀርመን አንድ ኤግዚቢሽን አለ። ለዛ ኤግዚቢሽን የኢትዮጵያ የባህል ቡድን ሊሄድ ነው። ጦርነቱ እየተካሄደ ስለሆነ ምን ተፈራ? ኤርትራውያን የኢትዮጵያ የባህል ቡድን ላይ ጥቃት ቢሰነዝሩስ ተባለ። ስለዚህ የውጭ ጉዳይ ሚኒስቴር ተጠሩ። እነዚህ የባህል ቡድኖች አስፈላጊውን ጥንቃቄ እንዲያደርጉ ኮስተር ያለ መመሪያ ተሰጣቸው። ስትሄዱ ጥቃት ሊሰነዘርባችሁ ይችላል ከኤርትራውያን፣ ስለዚህ ጥንቃቄ አድርጉ ተባለ። ይሄ ጥንቃቄ የደረሰው የባህል ቡድን አባል ነበረ አርቲስት ዘሪሁን። ሄደው የገጠሟቸው ነገር በጣም የሚገርም ነው። እስቲ ስለሱ ነገር ንገረን ዘሪሁን።
አዎ፣ ጊዜው ትንሽ ረዘም ይላል። ሃኖቨር ነው ጀርመን ውስጥ የዓለም የኤክስፖ pavilion ምንድን ነው ፕሮግራም ነበረ፣ የኤክስፖ ፕሮግራም እና እዛ ላይ እንድንሳተፍ ነው፣ ኢትዮጵያ እንድትሳተፍ። 6 ወር ነው ቆይታችን። ለ6 ወር ነው።
ለ6 ወር።
ለ6 ወር ነው የሄድነው እና ብዛታችን 10 ነው እና ሌሎችም አሉ። ሌሎች የኢትዮጵያን ገጽታ ሉሲም አለች። ሌሎችም የሽመና የቡና ceremony አለ። እነዚህ የእቃ የባህል እቃዎች ብዙ ነገር ነው ያለው እና ራሱን የቻለ አንድ አገር በለው አገር ነው እና በዚህ መሀል ላይ ስልጠና
ይሄ የኤግዚቢሽኑ ስፋት ነው።
ስፋቱ በጣም 250 ካሬ ሜትር ላይ ነው። Almost 300 ካሬ ሜትር ላይ ነው የኢትዮጵያ pavilion ያረፈው እና እሱ እዛ
ሙሉ ኤግዚቢሽኑ በጣም ትልቅ ነው።
አዎ፣ እና እሱ እዛ ስንሄድ ነው አሁን ያየነውን ነው የምነግርህ። እና መጀመሪያ እዚህ የሆነን ስልጠና እንድንወስድ ተደረገ። ስልጠናው ምንድን ነው? በዛ ሰዓት ላይ አሁን እንዳልከው ጦርነት ነበረ፣ በኢትዮ ኤርትራ ጦርነት ላይ። በዚህ መሀል ላይ ያው ኢትዮጵያ ባህሏን ብዙ ነገር ለዓለም አቀፍ እያቀረበች ነበር እና በዚህ መሀል እኛ አንዱ ነን እና ውጭ ጉዳይ ሚኒስቴር ስልጠናን የሰጠን ለ3 ቀን ሂልተን ሆቴል ነው ስልጠና የተሰጠው። በቃ ያው ስለ ሀገር ገጽታ ፍራቻ፣ እንዲህ ብትሆኑ፣ እንዲህ እንዳትሆኑ፣ እንዲሆኑ፣ ራሳችሁን ጠብቁ ምናምን ይባል ነበር እና በጣም ትደነግጣለህ። እዛ ጦርነት ነበረ፣ እዚህ ደግሞ ሌላ የራስ የስነ ልቦና ዝግጅት ስጋት ምናምን ይኖርብሃል እና በባቡር ብትሄድ ወይ በእግር ብትሄድ የማታውቀው ሀገር እናቴ ቤት ሮጠህ አትገባም፣ ይጨንቃል እና እንደ ልክ እንደ ጫጩቷን እንደምትይዝ ዶሮ ተቃቅፈን ነው የምንሄደው። እንደዛ ነው እንትናችን የነበረውና ያ ሁሉ ስልጠና አለፈ። ምን አለ፣ ተነስተን ሄድን። ጀርመን ገባን። ከጀርመን ሃኖቨር በ domestic flight ገባን። የተያዘልን guest house ነበር ለእያንዳንዳችን። እዛ ውስጥ ገባን፣ ተላመድን። እየሄድን እያለ ያው እዛ ያሉት ኢትዮጵያውያኖች እዛ pavilion ውስጥ የሚሰሩ ኃላፊዎች ሰው መድበውልን በባቡር ነው የምንሄደው። ማለት ከዚህ እንደ አያት ነው የምንሄደው በባቡር። እኛ ያለነው እዚህ ነው፣ እነሱ ቦታ ያለው እንደ አያት ነው፣ ይርቃል። እንደውም ጠፎ ነው ምናምን እንደሚባለው ቦታው እንደዛ ርቅ ነው እና ከዚህ እዛ ድረስ ነው የምትሄደው። እንግዲህ አስበው አንተ እየሄድክ ነው፣ በውስጥህ ደግሞ ያ የተነገረህ ነገር አለ።
ጥንቃቄው።
አዎ፣ station ኦች አሉ። ክሮብ ከሚባል ቦታ ላይ እንደገና ወርደህ በሌላ ባቡር ነው የምትሄደው። እሱን ትላመዳለህ። የወር ትኬት ነው የሚሰጥህ። እሱን ሁሉ ትኬቱ በቃ አንተ ሌላ ሰው ነህ፣ ሌላ ዓለም ላይ ነው ያለኸው፣ ሌላ ሰው ነህ። ያ ሁሉ ነገር ውስጥህ ነበር። ከዛ እያልን እያልን ተላመድን፣ ምናለን መስራት ጀመርን። ሙዚቃ ስንሰራ ምን ስንል በነገራችን ላይ የአፍሪካ hall የሚባል አንድ አፍሪካኖች በሙሉ አንድ ቦታ ላይ ነበሩ። ልክ እንደ መርካቶ አዳራሽ ስትገባ በ partition እንደሱ ነው የተሰጣቸው። በጣም የሚገርማቸው ኢትዮጵያ ብቻ ናት በቅኝ ያልተገዛች፣ 300 ካሬ ሜትር ተሰጥቷት የራሷን ኤግዚቢሽን ስታቀርብ የነበረችው ከአፍሪካ።
Wow፣
በጣም ደስ የሚል የሚያኮራ ነው።
በቅኝ ስላልተገዛች በሚል ነው እንደዛ ያደረጉት።
ኢትዮጵያ plus ደግሞ በቅኝ ያለመገዛት ብቻ ሳይሆን አቅሙንም ሼህ መሐመድ አላሙዲን ናቸው የሸፈኑት። አዎ፣ ያን እንትን ቦታውንም ሁሉንም ነገር እና ያ ሁሉ ነገር ነበረ። በጣም ርብርብ ነበረ ለዚህ ኤክስፖ እና እኛም ያው አንዱ አካል ነን። መስራት ጀመርን። ሙዚቃ ስንሰራ በጣም ደስ አላቸው ጀርመኖች። ከሌላው አውሮፓ ሀገር በባቡር ነው የሚመጡት። የሆነ ቦታ ላይ እያዩ ወደ እኛ ነው የሚመጡት። እኛ ስንጀምር ወደ እኛ ይመጣል። እኛን ሲያዩ ሌሎቹ የሚመለከቷቸው ሰዎች ወደዚህ ሲመጡ ባካችሁ ሙዚቃ ቀንሱ እና እየረበሸን መባል ተጀመረ። ከዛ እኛም መቀነስ ጀመረ። Almost በጣም በወረደ volume ነው የምንጫወተው። ሰዎቹ ሰዓቱን ለምደውት ይመጣሉ እና አንዴ announce አደረጉ። ያው አንዱ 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 እዛ ሂድ፣ ኢትዮጵያ የምትባል pavilion እዛ በጣም የሚገርም ባህል አለ። ሲሄድሙ ቡናው ደስ ሲል ይቆላል ምናምን፣ የሰው ዘር መገኛ ሉሲ እዛ ነው ያለችው። በቃ እንደዚህ ብዙ ነገር ላይ ያው ፈረንጆች ብዙ ነገር ያዩትን ለሰው ነው እንትን የሚሉት። በዛ መምጣት ጀመረ ሰው። እዛ ጥበቃ መደረግ ጀመረ። ጥበቃ የጀርመን ፖሊስ በቃ እኛ ጋር እንዳይጠጉ ርቀት መፍጠር ጀመረ። መንገድ አለ ያው አስፋልቱ ይዘጋል ልክ እኛ ሙዚቃ ስንጀምር እና በቃ እንደዚህ አይነት የተለያዩ ነገሮች ነበሩ። በዛ መሀል ላይ ኤርትራኖች ይመጣሉ፣ የእኛም ልጆች ይመጣሉ፣ ኢትዮጵያኖች። ያው በዛ ሰዓት ላይ እነሱ የራሳቸውን flag ምናምን ይዘው ነው የሚመጡት። ያው መብትም ስለሆነ እዛ ነጻነቱም ስላለ እና እንዲህ ይለሃል እና ልክ ጨርሰን ስንወርድ
የሚያበረታታ ምልክት ሰጧቸዋል።
አዎ፣ እና እየሰራ እኔ እየሰራው እየተለወጥኩ መጣሁ እያልኩኝ ያ የተነገረኝ ነገር በሙሉ
ባንዲራ ጭራሽ ይዘው ሲመጡ።
አዎ፣ እና እንትን ያደርግሃል፣ ይረብሻል።
ግን እነሱ በተቃራኒው በርቱ ነው ይሏል።
እነሱ ደግሞ ደስታ ላይ ናቸው ያሉት። እነሱ ደስታ ላይ ናቸው። በኋላ መጡ። ልብስ መጨረሻ ላይ ስንጨርስ ልብስ መቀየሪያ ጋር እናናግራቸው ምናምን ተባለ። እሺ ያለ አቶ ዘየደ ይባላል የ pavilion በጣም ጥሩ ሰው ነው። በዚህ አጋጣሚ የማደንቀውና የማመሰግነው ሰው በጣም የለፋ ሰው ነው ለዛ pavilion። ችግር የለም ነው አናግሯቸዋለን። ተገናኘን ምናለን በቃ ተሳሳምን ምናምን አለቀሱ፣ አለቀስን።
Wow።
የሚገርምህ ተላቀስን። በዛ አጋጣሚ ደግሞ እኔ የማውቃቸው ኤርትራውያኖች ልጆች መጡ በሌላ ቀን፣ እነሱ እንደገና ከኔ ጋር፣ ከዛ ቤተሰብ ሆነን ጭራሽ ከዛ ከእነሱ ጋር ስራ እንደጨረስን በየቀኑ አይቀሩም። የሚገርምህ በየቀኑ አይቀሩም። ያው ማለት የሚመጡ አሉ፣ የሚመቻቸው weekend ላይ የሚመጡ አሉ። እና ከእነሱ ጋር ቤተሰቡን ከዚህ ሃምቡርግ ይወስዱኛል፣ ሙኒክ እንሄዳለን፣ በርሊን ይወስዱናል። በቃ እና ቤተሰብ ሆኑ። እነሱ ይሉሃል እኮ እኛ ወረቀት ላይ እንጂ እኮ መሬቷ ላይ አልተፈራረምንም ይሉሃል፣ እዛው ይነግሩሃል። እና ደስ አለኝ እኔ በቃ ያ የነበረኝ ጭንቀቴ ስሜቴ ምናምን በሙሉ ሁላችንም ወጣልን እና የዚህን ያህል ፍቅር ነበረ እና ያ በጣም ከባድ ጊዜ ነበረ። 6 ወሩንም ሳናቀው ነው ቤተሰብ ሆነን።
ተጠንቀቁ ተብላችሁ ሄዳችሁ አንድ ሀገር ነን በሚል ስሜት ተቃቅፋችሁ ተላቀሳችሁ። በጣም ደስ የሚል ነገር ነው እውነት ለመናገር። እንደውም አንተ ከየማንም ጋር ወዳጅ ነበራችሁ አይደለም?
አዎ፣ የማነ ባሪያው በጣም በጣም ነው የሚወደኝ እኔን። ለምን መሰለህ? እኔና አንድ ነፍሱን ይማረው ብዙነህ እንዳለ ከክበቦ ጋር ቀልድ ይሰራ የነበረ ነው። በህይወት የለም እሱ። እና እኛ ጋር ይመጣና እንደ አጋጣሚ ሆኖ ከእኛ ጋር መጫወት ጀመረ። መቼ? አስመራ ሄደን እና በጣም እንትን እንዲህ ያራዳ ልጅ ምናምን ይወዳል።
መርካቶ።
ጠራንና እኔና እሱ አብረን ነው ማለት ጀመርን። አጅበነውም ሰርተናል የእሱን ሙዚቃ እዛው ማለት ነው አስመራ ውስጥ። እዛ በጣም ደስ አለው። እንደውም እኔን ዘሪሁን አይለኝም ዞርሂን ነው የሚለኝ ሲጠራኝ። በጣም እኔ አስለምደዋል። ዘሪሁን ዘሪ ሪ ሁ ሁ እስቲ ዘሪሁን ዞርሂን ይላል። እና የዚህን ያህል በጣም ቅርበት ነበረ ከየማነ ጋር። እሱም እዛው ኤክስፖ ላይ መጣ። የባሰ በቃ ነገሩ እንዳልነበረ ሆነ። በጣም ደስ ይላል። ጥሩ ጊዜ ነበረ።
እውነት ለመናገር የሀገራት መንግስታት ይጋጫሉ፣ ህዝቡ አይጋጩም የሚለውን አባባል የሚያሳይ ጥሩ ታሪክ ይመስለኛል። በተለይ ደግሞ ሙዚቃ ደግሞ ምን ያህል የዓለም ቋንቋ እንደሆነ፣ ሰዎችን ምን ያህል ሊያቀራርብ እንደሚችል፣ እዛ ጋ ጦርነት እየተካሄደ ጀርመን ምድር ላይ ተቃቅፎ የሚላቀስ በፍቅር ህዝብ ነው። ገብተዋል። ይሄ በጣም ትምርታዊ መልእክት ያለው በጣም symbolic የሆነ ነገር ነው።
በጣም አዎ። በአሁኑስ በባህላዊ ባንድ፣ የኢትዮጵያ ባህላዊ ባንድ ሲሄድ ከእርቁ በኋላ አልሄዳችሁ?
ባህላዊ ባንዱም እንደገናም ደግሞ ጠቅላይ ሚኒስትር ዶክተር አብይ መጀመሪያ ሲሄዱ ሲገቡ ወደ አስመራ ምን ተሰማክ?
ውይ በጣም ነው ደስ ያለ። በስመ አብ። ምክንያቱም እኔ ቀድሜ ታሪክ ያለው ደስ የሚል ነገር እኔ ቀድሜ ታሪክ ያለው። እነሱ በጣም በእውነት ለመናገር በጣም ሰው ይወዳሉ፣ ሰው ወዳድ ናቸው። ያው ፖለቲካ ነው የምናውቀው ነው። ፖለቲካ እንደ መንግስታቶች እንደ የባህሪያቸው ነው የሚለያየው። የሰው ልጅ ግን አይለያይም። አንድ ቀን መገናኘታችን አይቀርም። እኔ ግን ያው ጀርመን ጨርሼው ነው የመጣሁት።
6 ወር።
ይሄ የ public diplomacy ላይ የባህል ቡድኑ ሲሄድ አልነበርክም አንተ አይደለም?
Public diplomacy ው ላይ እንግዲህ የሄደው የባህል ቡድኑ አይደለም፣ የሄደው ዘመናዊ ቡድኑ ነው። ዘመናዊ ነው። ያው ባህል ስትል ባህልንም ይዘህ መሄድ ትችላለህ። Almost ያው የሁለቱን ሀገሮች የበለጠ የሚያስተሳስረው አሁን ለምሳሌ በ rhythm ወይም በዜማ ኩናማ የሚባል አለ እነሱ ጋር፣ የኩናማ ብሔረሰብ እኛም ጋር አለ። ኢሮፓ አለ እነሱ ጋር፣ እኛም ጋር አለ። ወራ ሰለስታ አለ እኛም ጋር አለ። አፋር አለ እኛም ጋር አለ። ጓይላ አለ እነሱም ጋር እኛም ጋር አለ። እና እነዚህ ነገሮች መሰራት ነበረባቸው ብለህ ትላለህ። ግን የሄደው ቡድን ዘመናዊ ቡድኑ ነው። ባህሉ ሙዚቃው አልሄደም። ተወዛዋዦቹ ናቸው የሄዱት።
ምናልባት ሙዚቃ ምን ያህል በዚህ ረገድ ትልቅ ሚና እንዳለው ለማሳየት ነው። የማነን ካነሳ ነው እስቲ የየማነ ባሪያው ሙዚቃ እንገባበዝና ከዛም በኋላ እናነሳለን። ሙዚቃ ላይ የነ ሙዚቃ መሳሪያዎች ሚና ምን ያህል ነው? ሌሎች ገጠመኞችም አሉ። ወደ ድጋሚ ወደ ጃፓን መመለሳችን አይቀርም። ወደ ጆሃንስበርግ ደቡብ አፍሪካ እንሄዳለን። እንዲሁም ደግሞ የሙዚቃ መሳሪያ ተጫዋቹ ህይወት ምን ይመስላል? ጥበብን ስናነሳ ጥበበኛውን ጥበቡን ብቻ ነው የምንፈልገው ወይስ ጥበበኛውን ረስተን ጥበበኛ ህይወቱ ምን ይመስላል? በቲያትር ቤቶች ያለው ህይወት እንዴት ነው? በቻልነው አቅም ጉዳዮቹ እናነሳለን። ዛሬ ስለ ሙዚቃ መሳሪያ እየተጨዋወትን ነው የምንገኘው። የሙዚቃ መሳሪያ ምን ማለት ነው ለሙዚቃው? ለምሳሌ ድራም ባይኖርስ አንድ ሙዚቃ ሲሰራ ይሄ ነገር እንደው ከሙያ angle ጉድለቱ ምን ሊሆን ይችላል? ከሆነ ሰዓት በኋላ በኮምፒውተር መቀናበር ጀምሯል። እንግዲህ ድሮ ሙሉ ባንድ ስቱዲዮ ይገባ ነበር ለቀረጻ ይባል ነበረ። ያ መቅረቱ ምን አጉድሏል? አሁን ደግሞ ዩቲዩብ ሲመጣ ከድምፅ ይልቅ ለሙዚቃ ቪዲዮዎች ትኩረት መሰጠት ጀምሯል። ጥንቃቄው መጨነቁ ቀርቷል እየተባለ ነው እና ይሄ ምን ማለት ነው? በተለይ ደግሞ በድሮና በዘንድሮ፣ ድሮና ዘንድሮ አንዱ መሰናዷችን ነው። መካከል ያለውን ከሙዚቃ አንጻር እስቲ የተወሰነ በለን እና ተኩል ላይ የገጽ 107ን እስክንገልጥ ባለው ጊዜ እስኪ እናንሳ።
አዎ፣ መጀመሪያ ቅድም ያልካት ነገር ድራም ምንድን ነው ሙዚቃ ላልከው ፍሬን የሌለው መኪና ማለት ነው ባጭሩ። ምክንያቱም ምንም ነገር የለውም። ስለዚህ ዋናው መሰረቱ ድራም ነው ለሙዚቃ። ከዛ ድሮና ዘንድሮ ላልከው ደግሞ በጣም ልዩነት አለው። ድሮ የምታዳምጣቸው ሙዚቃዎች ሙዚቃው ራሱ ዜማ ነው። ሙዚቃው የሚሰራው ሙዚቃ ይጥማል። በጣም ነው የሚደከምበት፣ በጣም ነው የሚሰራው፣ ከልብ ነው የሚሰራው። ከልባቸው ነበር የሚሰሩት። ዛሬ ላይ ሆኖ አሁን ያለው ትውልድ ራሱ እኮ አንዳንዱ ያደረገው እኮ እንደገና እየሰራው ነው ያለው በዚህ ሰዓት ላይ። እና የድሮ የሙዚቃ አሰራር በጣም Serious ነው ማለት ይቻላል። እና በጣም ባለሙያው ራሱ ብቁ ካልሆነ አይሰራም። እና አንዱ አንዱ ገሌ እንዲህ ነው፣ ገሌ ጎበዝ ነው ምናምን እየተባባልክ እየተፈላለክ ነው የምትሰራው። እና ደግሞ ገሌ ላይ ለመድረስ ብዙ ጥረት ታደርጋለህ፣ ትደርስበታለህ። አሁን ግን ቴክኖሎጂ ነው ያለው እና የምናየው ነው። አንድ keyboard ታደርጋለህ፣ ኮምፒውተር ታዘጋጃለህ፣ እዛ ላይ tonality ዎች አሉ። እዛ ላይ የምትፈልገው ሙዚቃ አንዱን ከጫንከው በኋላ እሱን ደጋግመህ በየ bridge ና intro ላይ ground እያደረግከው ነው የምትሄደው። ይሄ ቀላል ነው። ቀላል ሆኖ ግን ያንን ስሜት ያመጣዋል ማለት በጣም አስቸጋሪ ነው።
አይመጣም፣
አይገናኝም፣ በታሪክ አይገናኝም። Plus ዜማው ራሱ የዘፋኞቹ ዜማ ራሱ እኮ ምክር ነው፣ ምግብ ማለት ትችላለህ። ትዳር መያዝ የፈለገ ሰው አንዱን ወይ ጥላሁንን ወይ ማህሙድን ቀጥ ብሎ ከሰማ እንዴት እንደሆነ ማግባት ነው።
ቀጥ ብሎ ማግባት ነው። ማግባት ነው።
ገንዘብ ከሌለህ ዋጋ እንደሌለህ ይነግርሃል እኮ። ገንዘብ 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 ያለው ያውጣ ይስራ ያሰራበት ብሎ ጥላሁን የዘፈነው ዘፈን እውነት ነው። አሁን ላለውም እኮ ከሌለ የለህም እያለ ካልሆነ እነዚህ ዘፈኖች ያኔ መሬት አባቶቻችን ቪላ ቤት ሰፊ ነው የአቶ ገሌ ቤት ምናምን የሚባለው እኮ ይህን ዘፈን እየሰሙ የአንዱን ቪላ ይሄኛው በዘፈን ነው እየገዛ ያለው ያኔ።
የለ።
አሁን ግን ያለው ዘፈን እኔ ይገርመኛል በጣም፣ ላግኝሽ ማታ ማታ ምናምን የሚል ዘፈን ነው። እኔ በብዛት አልሰማም። በእርግጥ እኔ ላግኝሽ ማታ ማታ ምንድን ነው አሁን የት ድረስ ነው የሚሄደው?
ክሊፑን ደግሞ በቀን ነው የሚሰሩ።
በጣም ክሊፑ ቀን ይሰራል፣ ዘፈኑ ደግሞ ማታ ነው። ስለዚህ እኔ በጣም ይገርመኛል እና የማይገናኙ ነገሮች ናቸው ያሉት እና በእንደዚህ አይነት እንትን ላይ ነው ያለነው።
ተጫዋች ነህ አርቲስት ዘሪሁን። ይሄ ነገር የመጣው ይመስለኛል የጥበበኞችና የስፖርተኞች መፍለቂያ ከሆነችው መርካቶ ስለተገኘህ ሊሆን ይችላል። ብዙ ሙዚቀኞች፣ ብዙ አርቲስቶች ከመርካቶ፣ አንተ እንግዲህ እንደነገርከን የመርካቶ ልጅ ነህ፣ የመሳለሚያ ልጅ ነህ። እዛው ኳስ ሜዳም እንደገና ማን ነው ሰባተኛም መሳለሚያም ብዙ ሰዎች ፈልቀዋል። እነ ኃይሌ ካሴ፣ እነ ቴዲ አፍሮ፣ እነ አብነት አጎናፍር፣
ቴዲ አፍሮ፣ አጎናፍር፣ ደበሽ ተመስገን፣
እነ ደበሽ ተመስገን፣ ከዚህ ደግሞ ከሰባተኛ ደግሞ እነ አብዱ ኪያር፣ እነ ጎሳዬ ተስፋዬ፣ እነ ታደለ ሮባ የወጡበት ሰፈር ነው እና ጨዋታም ደግሞ ልዩ ነው።
አብዱኪያር፣ ጎሳዬ፣ ታደለ ሮባ፣
ብዙ ጊዜ social media ላይ የምትሄድ አንድ ቃል አለች። የአብዱ ኪያርን እርድና ያው የመርካቶ ልጅ ስለሆነ ይገልጹታልና አራዳ የሚባል ሀገር ቢኖር ኖሮ መሪዋ አብዱ ኪያር ይሆን ነበር ይላል።
እውነት ነው።
ጠቅላይ ሚኒስትር ነው ፕሬዚዳንት?
ሲመጣ እንሰጠዋለን፣ እንመስርት
አይ ጠቅላይ ሚኒስትር ከሆነ ፕሬዚዳንትነቱን እኮ እኔ ለጎሳዬ ወይ
አይ እሱማ ከተከፋፈለማ ሁላችንም ይደርሰናል።
ወይ ለዜድ አጣላም።
አድማጮቻችን ክቡራትና ክቡራን ከኢትዮ ኤፍኤም 7.8 የዕለተ ሮብ ጥበብና ጥበበኞችን እያደመጣችሁ ትገኛላችሁ። እስቲ በተወሰነ መልኩ ሙዚቃ መሳሪያ ለሙዚቃ ምን ማለት ነው የሚለውን ነገር እንደው አንዱን የሙዚቃ መሳሪያ አንስተን ብናየውስ?
ፒያኖን እናንሳ።
እስቲ እናንሳው።
የመጀመሪያው ዘመናዊ ፒያኖ የተሰራው ጣሊያን ሀገር ውስጥ ነው። ባርቶሎሜዮ ክሪስቶፈር ይባላል። በ1655 እስከ 1771 ሲሆን ይህ ሰው በጣም የሚገርመው የፈርዲናንድ ዲ ሜዲቺ የሙዚቃ መሳሪያ ጠባቂ ተደርጎ ነበር የተቀጠረው። ከዛ በኋላ ነው ፒያኖን create ያደረገው ይላል።
Wow ይገርማል። አንድ tip
አንዳንድ ነገር ዝም ብለህ አይተህ ትለምደውና መፍትሄውን ደግሞ አንተ ትፈልግለታለህ።
በጣም ጥሩ።
እያሻሻለው ሲሄድ
ይህ ሰው ፒያኖን ሲሰራ እንግዲህ አንድ ሰው ጠባቂ ሆኖ ገብቶ ነው። ዘርሽ ደግሞ እነ አለምፀሐይ ወዳጆና አለሙ ገብረአብ አንተን ከማየታቸው በፊት ክፍል ውስጥም ምን ውስጥም እንደዚህ በእስክሪብቶም ከዕቃ ጋር በማጋጨትም ውስጥህ እንደነበረ ሰምቻለሁ። እስኪ እንዴት እንደተሳብክ ደግሞ ትነግረናለህ። ምናልባት አሁን አርቲስት ዘሪሁን በቀለ ጋር ቆይታችን እንደቀጠለ ነው። እንግዲህ ቀደም ብለን ስለ ሙዚቃ ዋጋ አውርተናል። የሙዚቃ መሳሪያ ለሙዚቃው ያለውን እና ምን ያህል እውቅና እያገኙ እንዳልሆነ በተለይ አርቲስቱ ትልቅ credit ይሰጠዋል። ከኋላ ግን ይህንን ስራ የሚያበረክቱት ሁሉም ለጥበቡ የየራሳቸውን መዋጮ አዋጥቷል። Drummer ኡም፣ ሳክስፎን የሚመታውም፣ ጊታሩን የሚመታውም፣ lead ኡንም bass ኡንም። ስለዚህ እነዚህ ሁላ የየራሳቸው ክብር ያስፈልጋቸዋል። እንደ ሙዚቃዎቹም ሲሰሩ በሚገባው ልክ credit ቢሰጣቸው መልካም ነው። አቪቺ featuring ተብሎ ዘፋኙ አሊዮ ብላክ ተብሎ አይተናል። አሁን እንደዛ እየተለመደ ነው። አብዛኛውን የሙዚቃ ድርሻ የተወጣው፣ ግጥም፣ ዜማ፣ ቅንብር የጨረሰው ዋናው እንደዛ ሆኖ featuring ድምፃዊ ሆኗል። ለምሳሌ Wake Me Up ዘፈን ላይ አሊዮ ብላክ featuring ገብቷል። እንደዛ አይነት ልምዶች ቢደረጉ በህይወታቸው ላይም እንደዛ ቢሆን መልካም ነው። እስቲ ወደዛ ከመሄዳችን በፊት ግን አንድ ትልቅ ነገር አድርጓል ዜዳ። ከሀምለሰት ሙጬ ቅድም እናነሳታለን ብለን ነበረ። ቴዲ አፍሮ ለሀምለሰት ሙጬ የዘፈነው ነው ማራኬ ጋብዘን ነበረ ፕሮግራማችንን የጋበዝነው። አሜሪካ ላይ ከሄዱት ቡድኖች ውስጥ ሁለታችሁ ብቻ ተመልሳችኋል፣ ሌሎቹ ጠፍተው። እስቲ ስለዚህ ገጠመኝ አጫውተን።
እሺ፣ ይሄ በጣም ከባድ ገጠመኝ ነው። Almost ጊዜው እንደዚሁ ረዥም ነው እንጂ የኢትዮጵያን የሉሲ ኢትዮጵያ ሉሲን ለመጎብኘት ቱሪስቶቹ እዚህ አይመጡም እና ሉሲ ትሂድ ተብሎ እዛ ሄዳ ነበር ሂውስተን ላይ። እና ያ ፕሮግራም የኢትዮጵያ የባህል ቡድን እዛ ነው። Almost የሙዚቃው ባንድ ሙዚቃው ብቻ ወደ 30 ነን። ሞዴሊስቶች እነ አምለሰት፣ ሰዋሰው የምትባል የሞዴል ኃላፊዋ እሷ እና ብዙ ናቸው፣ ወደ 12 ይሆናሉ። ሌላም ሌላም እንደዚሁ እንደምንሄደው ነገር ነው። እና እዛ ፕሮግራም ላይ ሄደን ትርኢት ሰራን። በጣም ደስ የሚል ነው። በየቀኑ ነው የምንሰራው። በዛ መሀል ላይ ደግሞ ያው ታውቃለህ አርቲስቱ እየጓጓ ከስር ከስር ጠብ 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 እያለ የተወሰነ ሰው ቀረ።
ከዛ ጠብ እያለ ማለት እየሄደ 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 እንደውም ቀን ነቃ ስል ብቻዬን ነኝ ብለሃል።
እየሄደ በጣም የሚገርምህ እኮ አንድ ነገር በጣም የማረሳው አንዷ ከዚህ ሄደች፣ ሄዳ ቁጭ ብላ ከባሏ ጋር ትርኢቱን ታያለች። ቁጭ ብላ ሞዴሊስት ናት። በቃ ባሏን ስላገኘች ያው እዛ ነይ አንቺ ግቢ ምናምን ፖሊስ ጣቢያ እንደ ቅብጥሶ የሚባል የለም። ቁጭ ብላ ከባሏ ጋር ትርኢቷን ሄዳ።
ከእናንተ ጋር
አንዱ ደግሞ ተወዛዋዥ ነው። በጣም የሚገርም ተወዛዋዥ ነው። ማታ ነው flight የምናደርገው እና ሻንጣውን እዚህ አስቀምጦ ነው የሄደው እሱ የሚሰራበት። ልክ ዋሽንግተን ዲሲ ኤርፖርት ውስጥ ስንገባ ቻው ብሎ ነው የሄደው።
ገና ከመድረሳችሁ
ሻንጣው እዚህ ነው። እያንዳንዱ ልብሱን pack አድርጎ ነው በሻንጣ ይዞ እየሄደ ያለው። እሱ ግን አልወሰደውም ሻንጣውን፣ ምክንያቱም እሱ መሄዱን ነው የሚፈልገው። ልክ እዛ ሲደርስ ቻው አለ።
ቻው ቻው።
ከአውሮፕላን ብሎ ለማንኛውም መንገደኛ ገባ ሄደ።
ሌሎቹም እንዲሁ ቻው እያሉ ሄዱ።
እነሱ እየተንጠባጠቡ ሄዱ። ምናሉ ግን መጨረሻ ላይ ሌላ ፕሮግራም ነበር ሚኒሶታ ላይ የኢትዮጵያ አእምሮ ጽሕፈት ቤት የኢትዮጵያን ቡና ስታርባክስ የሚባለው የሚገርም እየወሰደ ይሸጣል። የይርጋ ጨፌን ቡና የኔ ነው እያለ ስታርባክስ እያለ እና የኢትዮጵያ አእምሮ ጽሕፈት ቤት በጣም ተከራክሮ ምን ብለው በዛ ሰዓት ላይ ወደ ኢትዮጵያ አስመልሰውት ሚኒሶታ ላይ እንደ ሚሊኒየም ሆል ነው የዓለም የቡና አብቃይ ሀገሮች ለዚህ ceremony ተብሎ የተዘጋጀ ነው ለኢትዮጵያ። ስታርባክስ ሊመልስ ነው። እዛ ላይ ማን ይኖር? ማንም የለም፣ ማንም የለም። ልጆቹ ሄደዋል፣ ተጭነዋል። እያየኋቸው ነው ከሆቴል የሆነ ልክ እንደ ቦንጭና ነገር መጥቶ እቃቸውን ጭነው ልክ እንደ አሁን በየመስቀል ምናምን ሲመጣ የኛ የጉራጌ ተወላጆች ይሄዳሉ አይደለ? ልክ እንደዛ እቃውን ቆልለው ላጥ ይላሉ። እኔ ደግሞ እቃዬን ነው የምጠብቀው ይዞብኝ እንዳይሄዱ። ከሄዱ እኔም ያው እኔ ግን እንትን አይደለም በነገራችን ላይ እኔ አሜሪካን አይደለም እኔ በጣም ብዙ የሚያጓጓ ዓለም ላይ ሄጃለሁ እና አገሬን ስለምወድ አልቀርም እና እቃዬን መጠበቅ ጀመርኩ። ከዛ ሄዱ። እንደ አጋጣሚ ደግሞ በወቅቱ የነበሩት ሚኒስትር ወይዘሮ ታደለች ዳልቾ ነው የሚባሉ መጡ። ሲመጡ እኔ reception ቁጭ ብያለሁ። ከዛ ዘሪሁን ምነው ብቻህን አሉ። አይ ልጆቹ እኮ ሄዱ። የት ሄዱ? ያው በመኪና ተጭነው እኮ በቃ ጠፉ። ቦርሳቸውን ሶፋ ላይ ቁጭ አድርገው ውይ ነው ያሉት። ተዋረድን። የምን ውርደት! ኧረ ሌላ ፕሮግራም እኮ እንዲህ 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 ያለ እኮ እዛ ሚኒሶታ ላይ ትልቅ ፕሮግራም የቡና እንደዚህ አሁን የነገርኳቸው ነገር ሲነግሩን እዛ
አቤት አቤት አቤት።
በጣም ነው እንትን ያደረጉ የተረበሹት። እኔም ራሴ ያው ምንም ማድረግ አልችልም ብቻዬን፣ ግን ወዲያ ወደ መፍትሄ ገባሁ። እዚህ ኢትዮጵያውያኖች አሉ የእኛ ልጆች፣ ከኤምባሲው ጋር ተነጋገሩና እኔ እዚህ ድራም እንሰራለሁ፣ ማሲንቆ፣ ክራር፣ እና ድምፃዊ ተወዛዋዥ አድርጋችሁ እናንተ ወደ ሚኒሶታ ላኳቸው፣ እኛ ከዚህ እንሂድ፣ መስራት ይቻላል። እንደዚህም ይቻላል። አዎ ተደዋወሉ፣ okay ተባለ፣ ተሰባሰቡ፣ ሚኒሶታ ሄዱ። እኛ በዚህ ማን ማን ሄደ? እኔ፣ አምለሰት፣ ሰዋሰው፣ ፋንታሁን ሸዋንቆጨውና ሁለት ጋዜጠኞች አብረን ሄድን። እዛ ገባን፣ እዛ ቁጭ አልን። ልጆቹም መጡ። ፕሮግራሙ እንደ ነገ ነው። ዛሬ እኔ ክፍሌ ውስጥ ልጆቹን ይዤ የራስ ቲያትር ምናምን ልጆች ናቸው የምናውቀውን ስራ የቲያትር ቤቱን ምናምን አለና አስጠናው ምናልኩ ጨረስን። ፕሮግራሙ ነገ ነው። ፕሮግራሙ ላይ ያን የመሰለ ትርኢት በጣም ደስ በሚል በሚያምር cover ተደረገ። ያንን ነገር ሸፈንኩ።
ስንት ሰው ሄዶ ስንት ሰው ተመለሰ ማለት ነው?
30 ሰው ሄዶ የተመለስነው እኔና ከአርቲስቶች እኔና ፋንታሁን ነን። ከዛ ውጪ እንትና ናት።
አምለሰት ሙጬ።
አምለሰት ናት። አዎ። እና
በጣም ይገርማል። አድማጮቻችን በጣም ትልቅ የሀገር እንትንን የሚያሳስብ ይመስለኛል። በማንኛውም አጋጣሚ የሆነ ሀገር ሄደህ መመለስ፣ አብዲሳ አጋ የተለያዩ አይነት እንትኖች ቀርበውለት አልፈልግም ብሎ ነበር መጥቶ ክቡር ዘበኛ እንኳን አልገባም ነበረ። የሆነ ቦታ ላይ ነበረ ተቀጥሮ ይኖር የነበረው እና በጣም የሚገርም ነው።
ግን መክነው ነው አይደል የቀሩት እነኛ አሁን የጠፉ ሰዎች ሙያቸው ላይ አይኖሩም አይደለ? መቼም አትገናኙም አይደል? ከወጡ በኋላ ጠፍተው ነው የቀሩት አይደል?
አዎ፣ አይ አንገናኝ፣ ያው ትገናኛለህ፣ ትደዋወላለህ አሉ ልጆቹ ግን ያው ኑሯቸውን እየኖሩ ነው ያሉት።
አሜሪካም ደግሞ ወደ ደቡብ አፍሪካ ተሻግረሃል። ደቡብ አፍሪካ ደግሞ ሊያውም በጣም ትልቅ ሁነት ላይ ከአፓርታይድ ስርዓት ወደ ኔልሰን ማንዴላ ፕሬዚዳንት ወደሆኑበት ዝግጅት ላይ በሰላማዊ ሽግግሩ እዛ ሁነት ላይ ተገኝተህ ብቻህን ድራማ አቅርበህ ነበር አይደለ?
አዎ።
እስቲ እሷን ነገር አንሳ።
እሷ ደግሞ በጣም የምትገርም ናት። የሄድነው the first flight of Johannesburg ነው። የኢትዮጵያ አየር መንገድ የመጀመሪያ በረራ ነው እና በዛ ሰዓት ደግሞ ደራርቱ ቱሉ የማራቶን አሸንፋ ባርሴሎናን አሸንፋ በዛ ሰዓት ላይ የነበረ ነው እና እሷም የክብር እንግዳ ናት። በክብር እንግድነቷ ዚምባብዌ ሙጋቤ ማየት አለብኝ ብሎ
የመጀመሪያዋ ኦሎምፒክ ሴት።
የአፍሪካ እንትናችን ናት፣ ንግስት ናት በሚል ዚምባብዌ ገብተን ዚምባብዌ አርፋ ምን ብለን ተገናኝተን ሁሉን ነገር ceremony ተደርጎ ነበረ። ያንን ጨርሰን ነው ወደ ጆሃንስበርግ የገባነው። ጆሃንስበርግ ስንገባ አንድ ፕሮግራም ነበረ። ምንድን ነው? የዴክላርክ የነጮቹ መሪ ዴክላርክ ወደ እንትና ለማንዴላ ርክክብ የሚደረግበት
ዴክላርክ ማለት የአፓርታይድ ስርዓት መሪ ነበረ እዛ
የሚያቆምበት ነበር እና እዛ ላይ ነው ያ ፕሮግራም የቀረበው የኛ እና እንደዚህ open ነገር ነው። እኛ እንሰራለን የኢትዮጵያን ሙዚቃ መሳሪያ እና ዴክላርክ መጥቶ ነው ድራም መጫወት ይችላል ወይ እስኪ እንድንጫወት እኔና ማንዴላም ብሎ ይጠይቃል። ሲጠይቅ ትጫወታለህ ወይ ብሎ አለኝ። ከኤምባሲ አንድ ሰው መጥቶ አዎ እጫወታለሁ አልኳቸው። ቆምና እነሱ አቆሙ። እኔ መጫወት ጀመርኩ።
ብቻህን?
አዎ ብቻዬን። በጣም ስጫወት ሁለቱ ወጡ።
ማንዴላ፣ ኔልሰን ማንዴላ አሉ፣ ዴክላርክ አሉ።
ዴክላርክ ደግሞ ማንዴላን ጋበዘ። አብረው ሁለት ሆነው የአፍሪካ ዳንስ መደነስ ጀመሩ። ሰው ውጪ አዎ በእኔ ድራም እና ሌሎቹ ያጨበጭባሉ እዛ ሆነው በጣም ደስ ይላል።
በአንተ ድራም?
በጣም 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 ነው በጣም የተደሰቱት ራሳቸው እዛው እንግዶቹ ራሳቸው መጨፈር ጀመሩ። ከዛ እዛ መሀል ላይ ሽልማት ብሎ $2000 ነው የሰጠኝ በዛ ሰዓት እና
ሽልማትም ሸጎጥ ተደርጓል። አሁን ቢሆን ምንዛሬው ስንት ይሆን ነበር?
አሁንማ ተው፣ አሁንማ ሁለት ቤት አንድ መኪና ይገዛል። በአሁኑ ሳይሆን በዛ ሰዓት።
በዛኛው ሰዓት በአሁኑ ተመንዝሮ በፊቱ ለመግዛት።
ታዲያስ እንደዛ ነው። ወደኋላ ሄድም እንጂ ጊዜ እንዳልኩህ እንደዛ ነው እና ያን ያህል በቃ ነበረ ክብሩ የነበረው እና ይህንን ነው የማስታውሰው በዛ
በጣም ይገርማል። እንደው በጣም ሰዓት ወስደን ብንጫወት ደስ ባለን ነበር። በጣም ብዙ ብዙ ጨዋታዎች ኔልሰን ማንዴላ ማነቃነቅ የቻለ ድራም በእውነቱ ትልቅ ቦታ ይፈልጋል። እንደው በአጠቃላይ በነገራችን ላይ ቀደም ብለን ቶዮታንም ስለማምጣትህ ነግረናል። እንደው ሰዓታችን እያለቀ ስለሆነ እሷን ቶሎ ንገረንና ይሄ የመተላለፍ ያለበት መልእክት ስላለ ወደዛው እንለፍ። ቶዮታ እንዴት ነው በአንተ በኩል መጣ የተባለው?
ቶኪዮ ነበረ እና ኪዮቶ ነው፣ የኪዮቶ ከተማው ከንቲባ አጋጣሚ የእኛ አምባሳደር እሳቸው ናቸው ይዘውን ሄዱ እና ማየት አለብን ላሳያቸው ብለው እኛን ተዋወቁን። ቁጭ አልን ቢሮቸው ውስጥ። እዛ አንድ ነገር ስሩላቸው ተባለና በጣም ጎበዝ ናት፣ ሀና ትባላለች። የአርሲ ጭንቅላት ማሽከርከር ነው። በቃ እኔ እዛ ድራሙን ይዤ እንትን እያልኩኝ በጣም ተሽከረከረች እና ጭንቅላቷን ብቻ ነው የምታሽከረክረው።
በአንገት የሚደረገው የኦሮምኛ ውዝዋዜ።
የአርሲ ኦሮሞ ነው እና እሱን ብቻ ስትሰራ በቃ በጣም ተመስጠው ነው ኦ አ ይላሉ። ብታይ እዛ ውስጥ እና እንዲህ ነው፣ በጣም ተጨንቀዋል። ኦ በጣም እና አታቆምም። እዛ በጣም ደስ አለው። ከወንበሩ ተነሳ። ከንቲባው አጨበጨበ። ምን አለ፣ በጣም ደስ አላቸው። ምን አለ። ከዛ ቁጭ ካለም በኋላ ያው ስለ ኢትዮጵያ አንዳንድ ነገር ማውራት ጀመረ። እዛ ያው የተጠየቀው ጥያቄ እንግዲህ ኢትዮጵያ ከኛ ጋር ናት ምናምን አለና ፈቀደው company ው። አምባሳደሩ ግን 6 ወር ነው የፈጀበት ያንን ወደ ኢትዮጵያ ለማምጣት።
በ6 ወር ውስጥ
በቃ process ላይ ነው።
Process ላይ ነው።
አዎ፣ እኛ ግን በ5 ደቂቃ በዛች ጥበብ እየሰራ በ5 ደቂቃ ውስጥ ያንን ነገር ፈጸመ።
አንተ ድራሙን እየመታ እሷ አንገቷን
ከዛ አምባሳደሩ በጣም ተደሰቱ፣ በጣም ደስ አላቸው። አምባሳደር ማርቆስ ይባላሉ። በጣም ተደሰቱ። መጨረሻ ላይ እኛንም ግብዣ ጋበዙን ምናሉን በቃ እና እንደዚህ አይነት ስራዎች እንኳን እንሰራለን።
Wow! ይኸው art music ትልቅ የዲፕሎማሲ ስራ መስራት ይችላል። ከንግግሩ ከድርድሩ በላይ ሙዚቃው በጣም ትልቅ ሚና ሲጫወት የሚያሳይ ነገር ነው። በነገራችን ላይ ቤቲጂ በጠቅላይ ሚኒስትር ዶክተር አብይ የኖቤል ሽልማት ሲሸለሙ እሷን የአርሲ ውዝዋዜ ነው አይደል ያደረገችው። በጣም ደስ ይላል። እንደው ይሄ ሙያተኛ፣ ይሄ በተለይ ከኋላ ያለው ሙዚቃ መሳሪያ የሚጫወተው ሙያተኛ ምን ያህል ቦታ ተሰጠው? ቲያትር ቤቶች እንዴት ነው ሙያተኛውን እየያዙት ያሉት? እንደው እንደ መጨረሻ መልእክት አድርገህ አዳዲስ ልጆችንስ ለመመልመል ያለው challenge እና ምን ያህል እሱ ላይ እየሰራህ እንደሆነ እስኪ ንገረን።
ቲያትር ቤት ላይ እንግዲህ በእኔ ሙያ ላይ ያፈራኋቸው ልጆች አሉ። በየሆቴሉ የሚሰሩ ልጆች አሉ። Plus ደግሞ ባለፈው ዶክተር አብይ ሽልማት ኖቤል ላይ ከበሮ የሚመታው እኔ ያስተማርኩት ልጅ ነው። ምሳሌ ይባላል። እና በጣም ብዙዎች አሉ። ከዛ ውጭ ግን ያው የአርቲስት ህይወት እንዳልከው በጣም ኑሮ አይደለም ማለት ይቻላል። ምክንያቱም የወር ደሞዝ ነው የሚከፈለው። አሁን ካለው የሀገሪቱ ነባራዊ ሁኔታ ጋር የቲያትር ቤት ደሞዝተኛ ደሞዝ ነው ብዬ መናገር በጣም አፍራለሁ። ምክንያቱም አንተ የሀገርህን ጥበብ አገርህን ለሌላው ዓለም እየወሰድክ እያሳየህ እየመጣህ አንተ የምታገኘው ነገር ላይ በፍጹም አሁን ሰው ይመስለዋል። አሁን ውጭ ሀገር ስትሄድ ብዙ ተርፎ የምትሄድ ይመስላል። እንደ ማንኛውም የመንግስት ሰራተኛ ባበል ነው የምትሄደው። ከዛ ውጭ የምታገኘው ነገር አይኖርም። ያ ሁሉ ችግር እያለ ማለት ነው። ያን ሁሉ ተቋቁሞ ነው የሚመጣው። እዚህ ሲመጣ ደግሞ የምታየው ኑሮ ነው። ቤት የለውም፣ ትዳር የለውም፣ ህይወት የለውም፣ ባዶ ነው የሚኖረው። ስለዚህ አሁን ያለንበት ህይወት እንደ አርቲስት አይደለም ቆጥረው። ዛሬ በጣም የለም ብለህ የምትለው እንኳን አንድ የጽዳት ሰራተኛ የሚያገኘውን ደሞዝ አርቲስት አያገኝም፣ እውነት ለመናገር። ስለዚህ መንግስት ትኩረት መስጠት አለበት። ሲፈልገው አርቲስቱን እንደሚያሰራው አርቲስቱ ህይወቱን መቀየር መቻል አለበት። የተሻለ ነገር እንዲኖር ነው ማድረግ ያለበት። መንግስት ብቻ አይደለም፣ ከበታች ያሉት ሹማምንቶች ለአርቲስቱ ማሰብ አለባቸው። እዛ ስልጣን ላይ ስለተቀመጡ ወይም ስላሉ አይደለም። ሌላው ስታች ያለው ሰው ባለሙያ የብዙ መስሪያ ቤቶች ህይወት እየተቀየረ ነው፣ እያየን ነው፣ እየሰማን ነው። ብዙ የመዋቅር ለውጦች ይደረጋሉ። ግን ጥቅል ላይ ስትመለከተው ይህ አርቲስት በራሱ ጥረት ነው። ውዝዋዜ ማሰልጠኛ የለም። የባህል መሳሪያ በራስ experience ነው፣ በራስ ነው የምታሳድገው። እነዚህ ነገሮች ታሳቢ አሁን አንድ ድምፃዊ በዲግሪ አታመጣውም ከቤንሻንጉል፣ ምክንያቱም nature ነው፣ ገባ? በ nature ላይ ስላለ ያንን ነው ይዘህ የምትመጣው። ከጋምቤላ የምታመጣ ይህንን ነው። እና እነዚህ ህይወቶች መስተካከል አለባቸው።
ሰዓት ኖሮን ብዙ ብዙ ብንቆይ በጣም ደስ ይለን ነበረ፣ ግን ሰዓት ገደበን። አድማጮቻችን፣ ክቡራትና ክቡራን የጥበብና ጥበበኞች፣ ዛሬ እንግዳችን ሆኖ በጣም ደስ የሚል ጨዋታዎችና ቁም ነገሮችን ያጫወተን በብሔራዊ ቲያትር 32 ዓመታት ያገለገለው ድራም ተጫዋቹ አርቲስት ዘሪሁን በቀለ ነበር። እንግዳችን ሆነ ስለተገኘ ከልብ እናመሰግናለን። ገኘ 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 ከልብ።